ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ የምሰራቸውን ቪዲዮዎች ለሌሎች እንዲደርስ like እና share አድርጉ። ማንኛውንም ሀሳብ፣ አስተያየት እንዲሁም ጤና ነክ ጥያቄዎቻችሁን በ comment ላይ ማስፈር የምትችሉ ይሆናል። በዛሬው የጤና መረጃችን ላይ የምንመለከተው የእርግዝና መከላከያዎችና ያላቸው የጎንዮሽ ጉዳትን በስፋት የምነግራችሁና የማስረዳችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። የወሊድ መቆጣጠሪያ ለወንዶችና ለሴቶች እርግዝና መከላከያ ዘዴ ነው። ብዙ የተለያዩ የወሊድ መከላከያ ዘዴዎች አሉ። ወሲባዊ ንቁ ከሆኑና ልጅ ካልፈለጉ የወሊድ መከላከያዎችን መጠቀም ይቻላል። ጥንቃቄ የጎደለው የግብረ ስጋ ግንኙነት በሚፈጽሙበት በማንኛውም ጊዜ ያልታሰበ እርግዝና ሊከሰት ይችላል። ብዙ የተለያዩ የወሊድ መከላከያ ዘዴዎች አሉ። አንዱ ዘዴ ከመረጣችሁ በፊት ስለ ወሊድ መቆጣጠሪያው ከባለቤታችሁ እና ከጤና እንክብካቤ ወይም ደግሞ አቅራቢያው ጋር ካሉ ሐኪሞች ወይም ጤና ጣቢያዎች መወያየት ይኖርባችኋል። የወሊድ መቆጣጠሪያ ዘዴዎች በትክክል ጥቅም ላይ ከዋሉ ብቻ ውጤታማ ይሆናሉ። ከዚህ በመቀጠል የተለያዩ የእርግዝና መከላከያ ዘዴዎችን አንድ በአንድ እንመለከታለን። አንደኛ፣ ሴትን መሃን ማድረግ ወይም እስከ መጨረሻው sterilized ማድረግ፣ ማህፀን ማስቋጠር ይባላል። Tubal ligation ወይም የሴትን ቱቦዎችን የማሰር ወይም የማህፀን ቱቦዎች ቀዶ ጥገና ነው። ይህ እንቁላል ወደ ማህፀን ውስጥ መጓጓዝን በመከላከል እስከ መጨረሻው መሃንነት ያስከትላል። ይህ በተጨማሪም የወንድ የዘር ፍሬ ወደ ቱቦ የሚወጣውን ቦታ ያግዳል። Tubal ligation በሆስፒታል ውስጥ ወይም የተመላላሽ ታካሚ የቀዶ ጥገና ክሊኒክ ሴቷ ተኝታ እያለች ማደንዘዣ ተሰጥቶ ማለት ነው ይከናወናል። በ laparoscope ውስጥ የሚገቡ መሳሪያዎችን በመጠቀም የማህፀን ቱቦዎች ይዘጋሉ። Tubal ligation ወይም ደግሞ ማህፀን ማስቋጠር ከወሊድ በኋላ ወዲያውኑ እምብርት አጠገብ ባለው ትንሽ ቀዶ ጥገና ወይም በ C-section ክፍል ውስጥ ሊከናወን ይችላል። Tubal ligation በጤና እንክብካቤ አቅራቢያ መከናወን አለበት። አልፎ አልፎ ካልሆነ በስተቀር ይህ አሰራር 100% ያህል ውጤታማ ነው። የማህፀን ቱቦን ማስቋጠር አንዴ ከተከናወነ አይመለስም። ሌላው ይህ እርግዝና መከላከያ ኤችአይቪን ጨምሮ ከአባላዘር በሽታዎች አይከላከልም። ሁለተኛው ወንድን መሃን ማድረግ ወይም ደግሞ vasectomy ይባላል። ቀላል ለወንዶች ቋሚ የማምከን ሂደት ነው። ብዙውን ጊዜ በዶክተር የሚደረገው ቀዶ ጥገና በወንድ የዘር ፍሬ ውስጥ የሚገኙትን የወንድ የዘር ፍሬን የሚወስዱ ቱቦዎችን መቁረጥና ማሰር ነው። ይህም የወንድ የዘር ፍሬን ከብልት ውስጥ እንዳይወጣ ይከላከላል። ይህ ቀዶ ጥገና የወንዱን የዘር ፈሳሽን የመርጨት ችሎታን አይጎዳውም። ፈሳሽ ይኖራል ወይም ይረጫል፣ ነገር ግን በዚህ ፈሳሽ ውስጥ ምንም የወንድ የዘር ፍሬ አይኖርም። Vasectomy ብዙውን ጊዜ በቀዶ ጥገና ሐኪሙ ቢሮ ውስጥ ወንድየው ሲነቃ ግን ከህመም ነፃ ሆኖ በአካባቢው ማደንዘዣ በመጠቀም ይከናወናል። በ scrotum የላይኛው ክፍል ላይ ትንሽ ቀዶ ጥገና ይደረጋል። ቱቦዎች ወይም vas deferens ይቆረጣሉ። የተሰነጠቀው ቆዳ ይመለሳል። ስለዚህም ሰውየው ወዲያውኑ ወደ ቤት መመለስ ይችላል ማለት ነው። Vasectomy ከ tubal ligation የበለጠ ቀላል አሰራር ነው። Vasectomy መደረግ ያለበት በጤና እንክብካቤ አቅራቢያ ነው። አልፎ አልፎ ካልሆነ በስተቀር ይህ አሰራር 100% ውጤታማ ነው። ማወቅ ያለባችሁ ነገር ቢኖር ግን ይህም ኤችአይቪን ጨምሮ ሌሎች የአባላዘር በሽታዎችን አይከላከልም። ሶስተኛ፣ progestin ወይም በክንድ የሚቀበር implant። ይሄኛው Nexplanon ይባላል። ልክ እንደ ክብሪት እንጨት ያህላል። በሐኪም በቀጥታ በላይኛው ክንድ ቆዳ ስር የተቀመጠው የሆርሞን ዘንግ ለ3 ዓመት ጊዜ ውስጥ progesterone ሆርሞንን ይለቃል። Nexplanon 100% ማለት ይቻላል ውጤታማ ነው። በጣም ውጤታማ የሆነ ሊቀለበስ የሚችል የእርግዝና መከላከያ ዘዴ ነው። Nexplanon የጎንዮሽ ጉዳት ቀላልና መደበኛ ያልሆነ የደም መፍሰስ ይኖረዋል። ይህ በአብዛኛው ከ6 እስከ 12 ወራት በኋላ ይቀንሳል። Nexplanon ወይም implant ከ3 ዓመት በኋላ መወገድ አለበት። ነገር ግን ከተፈለገ በማንኛውም ጊዜ ከዚያ በፊት ማስወገድ ይቻላል። አራተኛ፣ በማህፀን ውስጥ የሚቀበር IUD ወይም intrauterine device። ይህ ትንሽ flexible T ቅርጽ ያለው መሳሪያ ሲሆን ማህፀን ውስጥ የሚቀመጥ ነው። ሁለት አይነት IUD አለ። እነሱም ከመዳብ ወይም ብረት መሰል የሚሰራ እና የፕላስቲክ IUD ናቸው። የፕላስቲክ IUD የ progesterone መጠን በጣም ዝቅተኛ ነው። የመዳቡ IUD እስከ 10 ዓመት መቀመጥ ይችላል። ይህም sperm cell ወይም የወንዴው ዘር እንቁላል ጋር እንዳይደርስ በማድረግ እርግዝናን ይከላከላል። አነስተኛ progestin የያዙ IUD ማለትም እስከ 3 ዓመት የሚቀመጠው ማለት ነው፣ የሚሰራው የማህፀን ጫፍ ፈሳሽ ውፍረት እንዲጨምር ስለሚያደርግ sperm ወደ እንቁላል መድረስ አይችልም ወይም ያግዳል። ሆርሞኑ የማህፀን ሽፋንን ያቀጥነዋል። ስለዚህ ቀላል የወር አበባ መፍሰስ ይኖራል። IUD አንዴ በማህፀን ከተቀመጠ ሴቷ እርግዝናን ለመከላከል ተጨማሪ የእርግዝና መከላከያዎችን መውሰድ አያስፈልጋትም። ከዳሌ ምርመራ በኋላ IUD በሰለጠነ የሕክምና ባለሙያ በማህፀን በር በኩል ወደ ማህፀን ውስጥ ይገባል። IUD 100% ውጤታማ ነው። Progesterone IUDs እና በክንድ የሚቀበር በጣም ውጤታማ የእርግዝና መከላከያ አማራጮች ናቸው። IUD የተለያዩ የጎንዮሽ ጉዳቶች አሉት። የመዳብ IUD በአንዳንድ ሴቶች ላይ የበለጠ ህመምና ከባድ የወር አበባ ሊፈጥር ይችላል። በጣም የተለመደው የጎንዮሽ ጉዳት ቀላልና መደበኛ ያልሆነ የደም መፍሰስ ነው። ይህ በአብዛኛው ከ6 እስከ 12 ወራት በኋላ ይቀንሳል። ሌሎች ሴቶች የደም መፍሰስ አያጋጥማቸውም። IUD በማለቂያው ጊዜ በሕክምና መውጣት ይኖርበታል። ነገር ግን ከተፈለገ በማንኛውም ጊዜ ከዚያ በፊት ማስወገድ ይቻላል። IUD በምትጠቀሙበት ጊዜ እርግዝና ከተከሰተ ከማህፀን ውጪ እርግዝና የመሆን እድሉ ከፍተኛ ነው። አምስተኛው የተቀናጀ የሆርሞን የወሊድ መከላከያ ወይም ደግሞ pill የምንለው ነው። እነዚህ ኤስትሮጅን የያዙ የወሊድ መቆጣጠሪያ እንክብሎች፣ የወሊድ መከላከያ የሴት ብልት ቀለበት ወይም NuvaRing እና patch ን ያካትታሉ። እንክብሎች ወይም patch እና ቀለበት ሴቶች እርግዝናን ለመከላከል የሚወስዷቸው መድኃኒቶች ናቸው። ኪኒኑ በየቀኑ ይወሰዳል። የሴት ብልት ቀለበት በወር አንድ የምትጠቀሙት ነው። Patch ደግሞ በየሳምንቱ ይለወጣል። እንክብሉ በየቀኑ በተመሳሳይ ሰዓት ይወሰዳል። የተለያዩ አይነት እንክብሎች አሉ። አንዳንዶች የተሰሩት ሴቷ በየወሩ የወር አበባ እንዲኖራት እና ሌሎች ደግሞ በየ3 ወሩ የወር አበባ እንዲኖራቸው ያደርጋሉ ወይም ጨርሶ እንዳይኖርም ያደርጋሉ። እነዚህ ሁሉ ዘዴዎች ተግባራዊ እንዲሆኑ አንዲት ሴት በመደበኛነት ኪኒኖቹን መጠቀም ይኖርባታል። የእርግዝና መከላከያውን ወይም ደግሞ ኪኒኑን መጠቀም ከረሳችሁ መደበኛ ያልሆነ የወር አበባ ዑደት ይፈጠራል። እናም እርግዝና ሊፈጠርም ይችላል። ኪኒኖች ወይም እንክብሎች በሐኪም ትዕዛዝ መታዘዝ ይኖርባቸዋል። የተቀናጁ የሆርሞን የወሊድ መከላከያ ዘዴዎች በትክክል ጥቅም ላይ ከዋሉ 99% ውጤታማ የመሆን አቅም አላቸው። ነገር ግን አብዛኞቹ ሴቶች በትክክል ስለማይጠቀሙ ኪኒኑን ሲወስዱ በየዓመቱ ይጸንሳሉ። ከመጠን በላይ ወፍራም የሆኑ ሴቶች ከመደበኛ ክብደት ካላቸው ሴቶች ይልቅ እንክብል ሲወስዱ የመፀነስ እድላቸው ከፍተኛ ነው። ይሁን እንጂ እንክብሉ እንደ ኮንዶም፣ ዲያፍራምም ወይም የማህፀን ጫፍ የወሊድ መከላከያ አረፋ ወዘተ ካሉ መከላከያ ዘዴዎች የበለጠ ውጤታማ ነው። እንክብሎች በመጀመሪያዎቹ የአጠቃቀም ወራት ውስጥ አነስተኛ የጎንዮሽ ጉዳትን ሊያስከትሉ ይችላሉ። ከእነዚህም ውስጥ የጡት ህመም፣ ማቅለሽለሽ፣ ራስ ምታት፣ መደበኛ ያልሆነ የወር አበባ ይኖራል። ታዲያ እነዚህ ምልክቶች የሚጠፉ ናቸው። ኤስትሮጅንን የያዙ የእርግዝና መከላከያ ዘዴዎች የደም መርጋት አደጋን ሊጨምሩ ይችላሉ። ኤስትሮጅንን የያዙ የእርግዝና መከላከያ ዘዴዎች እድሜያቸው ከ35 በላይ ሆነው ለሚያጨሱ እና ለሚያጨሱ ሴቶች አይመከርም። ነገር ግን ሲጋራ ማታጨሱና ጥሩ ጤንነት ላይ ካላችሁ እስከ ማረጥ ድረስ መጠቀም ትችላላችሁ። የ pill ተጠቃሚዎችም የማህፀን እንዲሁም የ ovarian ካንሰር የመያዝ እድልን ይቀንሳል ማለት ነው። ስለዚህ የሚያጨሱ ሴቶችን pill እንዲጠቀሙ አይመከርም። ጥቅሙ ምንድነው ደግሞ? የማህፀን ካንሰርን እና የ ovarian ካንሰርን የመቀነስ እድል አለው ማለት ነው። ስድስተኛ progesterone ብቻ የያዙ ወይም pill ኦች ወይም ትንንሽ እንክብሎች ናቸው። እነዚህ አንድ ሆርሞን progesterone ብቻ የሚያካትቱ እንክብሎች ናቸው። ትንንሽ እንክብሎች የማህፀንን ጫፍን ፈሳሽ በማወፈር sperm ወደ እንቁላል እንዳይደርስ ያደርጋል። ሌላው በ pill ውስጥ ያለው ሆርሞን የማህፀን ሽፋንንም ስለሚያሳሳ ቀላል የወር አበባ የደም መፍሰስ ይኖራል። እንደ ኪኒን ያለ በየቀኑ ይወሰዳል። ኪኒኑ በሕክምና መታዘዝ ይኖርበታል። በየቀኑ በተመሳሳይ ሰዓት በየቀኑ መውሰድ አስፈላጊ ነው። ሰባተኛው Depo Provera ወይም ደግሞ መርፌ የምንለው ነው። Depo የ progesterone ሆርሞን አይነት ነው። ይህ በመቀመጫ ወይም በክንድ ላይ እንደ መርፌ ይሰጣል። እያንዳንዱ መርፌ ከ12 እስከ 15 ሳምንታት እርግዝናን ይከላከላል። Depo በሐኪም ብቻ መደረግ አለበት። በየ3 ወሩ ይወሰዳል። ብዙውን ጊዜ በሐኪሞች ይሰጣል። በቤት ውስጥ የሚወሰድም አነስተኛ መጠን ያለው Depo አለ። Depo Provera መርፌ በትክክል ጥቅም ላይ ከዋለ 99% ውጤታማ የመሆን አቅም አለው። ከአንድ ዓመት በላይ ዲፖ ከተጠቀማችሁ የወር አበባችሁ በመድኃኒት ላይ እያለ ሊቆም ይችላል። ይሁን እንጂ አንዳንድ መደበኛ ያልሆነ የደም መፍሰስ በተለይም በመጀመሪያው ዓመት ውስጥ ሊከሰት ይችላል። በአንዳንድ ሴቶች ላይ ዲፖ ፕሮቬራ የተወሰነ ክብደት ሊጨምር ይችላል፣ በብዛት መርፌ ስለሆነ ማለት ነው። ስምንተኛ ድንገተኛ የእርግዝና መከላከያ ምንለው ነው። የድንገተኛ የእርግዝና መከላከያ ዘዴ ጥንቃቄ የጎደለው የግብረ ስጋ ግንኙነት ከተፈጸመ በ120 ሰዓታት ወይም ደግሞ በ5 ቀናት ውስጥ ሴቶች ሊጠቀሙት የሚችል የወሊድ መቆጣጠሪያ ዘዴ ነው። ይህ የወሊድ መከላከያ በወሲብ ወቅት ኮንዶም ሲቀደድ፣ ሴቶች የመደፈር አደጋ ሲገጥማቸው የሚጠቀሙት የአደጋ ጊዜ መከላከያ ነው። ጥንቃቄ የጎደለው የግብረ ስጋ ግንኙነት ከተፈጸመ በኋላ ብዙም ሳይቆይ ቢወሰድ በጣም ውጤታማ ነው። እንክብሎቹ እርግዝናን የሚከላከሉት ለጊዜው እንቁላል እንዳይመረት በመከልከል ወይም ovulation ን በማዘግየት ነው። የድንገተኛ የእርግዝና መከላከያ ክኒኖች ጥንቃቄ የጎደለው የግብረ ስጋ ግንኙነት በኋላ በ72 ሰዓታት ውስጥ ከተወሰዱ እስከ 90% ውጤታማ ናቸው። ይሁን እንጂ አስቀድሞ እንቁላል ከተጣለ ወይም ovulate ከተካሄደ በኋላ እነዚህን ክኒኖች መውሰድ ውጤታማ አይሆኑም ወይም አያደርግም። የአደጋ ጊዜ የእርግዝና መከላከያ ኪኒን ከመውሰዳችሁ በፊት የእርግዝና ምርመራ ማካሄድ አያስፈልግም። ኪኒኖቹ ከተወሰዱ በኋላ ባሉት ጥቂት ሳምንታት ውስጥ የወር አበባ መዛባት የተለመደ ነው። ይሁን እንጂ ድንገተኛ የወሊድ መከላከያ ከወሰዳችሁ በኋላ በጥቂት ሳምንታት ውስጥ የወር አበባ ዑደት ካልተመለሰ ክኒኖቹ ውጤታማ ስላልሆኑ የእርግዝና ምርመራ ማድረግ ይኖርባችኋል። ድንገተኛ የእርግዝና መከላከያ ከወሰዳችሁ በኋላ በሚቀጥሉት 5 ቀናት ውስጥ ኮንዶም መጠቀም ወይም የግብረ ስጋ ግንኙነት ማቆም አስፈላጊ ነው። አለበለዚያ እርግዝና ሊፈጠር ይችላል። ዘጠነኛ ዲያፍራም ነው። ዲያፍራም ክብ ቅርጽ ያለው ተጣጣፊ ጎማ ያለው ወይም ጎማ የሚመስል ጠንካራ ጠርዝ ነው። ይህም በሴት ብልት ውስጥ እና በማህፀን በር ላይ ይቀመጣል። ዲያፍራም የወንድ የዘር ፈሳሽ ወደ ማህፀን ውስጥ እንዳይገባ ይከላከላል። Spermicide ከዲያፍራም ጋር መጠቀም ይኖርባችኋል። ይህም ማለት spermicide ማለት ኬሚካል ሲሆን የወንድን የዘር ፍሬ የሚገል ማለት ነው። ከዲያፍራም ጋር የሚቀበር የሚከተት ማለት ነው። ይሄ ፈሳሽ ነው፣ ኬሚካል ነው። የወንድ የዘር ፍሬን ይገላል። Spermicide ከግንኙነት በፊት ከ2 ሰዓት ባልበለጠ ጊዜ ውስጥ እና በዲያፍራም ጠርዝ ዙሪያ ይደረጋል። ከዚያም ዲያፍራም ወደ ብልት ውስጥ ይገባል። የግብረ ስጋ ግንኙነት በተፈጸመ ቁጥር ዲያፍራም ሳይወጣ spermicide በሴት ብልት ውስጥ መግባት አለበት። ተስማሚ የሆነ የዲያፍራም እንዲገጠም የሕክምና ባለሙያ መጎብኘትና የማህፀን ምርመራ ማድረግ ይኖርባቸዋል። ዲያፍራም በትክክል ጥቅም ላይ ከዋለ ውጤታማ ይሆናል። ከግንኙነት በኋላ ቢያንስ ለ8 ሰዓታት ዲያፍራም ማስወጣት የለባችሁም። ዲያፍራም እና spermicide መጠቀም ኤችአይቪን ጨምሮ ከአንዳንድ የአባላዘር በሽታዎች ላይከላከል ይችላል። የወንድ ኮንዶም አብዛኞቹ የአባላዘር በሽታ መከላከያ ውስጥ የሚካተት ነው። 10ኛ የማህፀን ጫፍ ወይም cervix cap የሚባለው ነው። የማህፀን ጫፍ ከማህፀን ጫፍ ላይ በትክክል የሚቀመጥ ከፕላስቲክ ወይም ከለስላሳ ጎማ የተሰራ thimble ቅርጽ ያለው ኩባያ ነው። ይህ እንደ ዲያፍራም በተመሳሳይ መንገድ ጥቅም ላይ ይውላል። ይህም ከወሲብ በፊት cap በሴቷ ብልት ውስጥ ይገባል፣ ማህፀን ጫፍ ላይ ይቀመጣል። ይህም cap የማህፀን ጫፍን ይዘጋዋል እና spermicide የወንድ የዘር ፍሬን ደካማ ያደርገዋል ወይም ይገለዋል። በሴት ብልት ውስጥ የግብረ ስጋ ግንኙነት በፈጸሙ ቁጥር ተጨማሪ የ spermicide መጠን መጨመር አለበት። እርግዝና እንዳይፈጠር በእያንዳንዱ ግንኙነት ውስጥ ይህ cap መኖር አለበት። ልክ እንደ ዲያፍራም ከግንኙነት በኋላ ቢያንስ ለ8 ሰዓታት የማህፀን cap መቀመጥ አለበት። የወንድ የዘር ህዋስ ወይም spermicide ከወሲብ በፊት ከ2 ሰዓት ባልበለጠ ጊዜ ውስጥ በሴት ብልት ውስጥ መግባት አለበት። 11ኛው ኮንደም። ኮንዶም ከላስቲክ ወይም ከፕላስቲክ ወይም ደግሞ ከእንስሳት ሽፋን የተሰራ ቀጭን መሸፈኛ ሲሆን በወንድ ብልት ላይ የሚጠለቅ ነው። ሽፋኑ የወንድ የዘር ፈሳሽ ወይም sperm ወደ ሴቷ ብልት ውስጥ እንዳይገባ ይከላከላል። ከወሲብ በፊት ኮንዶም በቆመ ብልት ላይ ይጠለቃል። ኮንዶሙን ከብልት ትንሽ ጫፍ ማስቀረት የዘር ፈሳሽ የሚሰበሰብበት ቦታ እንዲኖር እና እንዳይፈነዳ ያደርገዋል። የግብረ ስጋ ግንኙነት በተፈጸመ ቁጥር አዲስ ኮንዶም መጠቀም የግድ ነው። ኮንዶም ከሌሎች የእርግዝና መከላከያ መንገዶች በተሻለ በግብረ ስጋ ግንኙነት ወቅት የሚተላለፉ በሽታዎችን ይቀንሳል። ኮንዶም ከተቀደደ አንዲት ሴት እርጉዝ የመሆን እድሏ ከፍተኛ ነው። በዚህ ጊዜ ታዲያ ድንገተኛ የወሊድ መከላከያ መቆጣጠሪያ መንገዶችን ወይም ክኒኖችን መውሰድ ጠቃሚ ነው ማለት ነው። ክቡራን አድማጮቻችን፣ የዛሬው የጤና መረጃችን ይህን ይመስላል። ጠቃሚም እንደሆነ እንዲሁም ደግሞ እውቀት እንዳገኛችሁበት ተስፋ አደርጋለሁ። ይህንን ቪዲዮ ሌሎች ሰዎች እንዲያዩት like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ስል ጠይቃችኋለሁ። በሌላ የጤና መረጃ እስክንገናኝ ድረስ ቸር ያቆየን እላለሁ። ቻው።